የፍቅር እስከ መቃብር የፊልም ስርጭት እግድ ጉዳይ እያሟገተ ነው። ወራሾቹ የእግድ ገንዘብም ጠይቀዋል። የደራሲ ሐዲስ ዓለማየሁ ወራሾች ለእግድ ዋስትና የተጠየቁትን ገንዘብ ካልከፈሉ የድራማው ስርጭት አይታገድም ተብሏል። ወደ ፊልምነት የተቀየረው ፍቅር እስከ መቃብር መስከረም 1 በዘመን መለወጫ ዕለት መተላለፍ መጀመሩም ይታወሳል። የበዓል ቀኑን ተገን በማድረግ የተጀመረውን ክርክር ዋጋ አልባ ለማድረግ ነው ኢቢሲ ማስተላለፍ የጀመረው ያሉት የደራሲው ወራሾች እነርሱ ህገወጥ ያሉት ስርጭት በአስቸኳይ እንዲቆም ለፌዴራል ጠቅላይ ፍርድ ቤት አቤቱታ ማቅረባቸውን ዋዜማ ተረድታለች። እንደ መረጃውም ከሆነ የወራሾቹን አቤቱታ የሰማው ፍርድ ቤቱ በአቤቱታው ላይ ኢቢሲና ዋልታ ቴሌቪዥን አስተያየታቸውን እንዲሰጡበት ትዕዛዝ በመስጠት ለመስከረም 7 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቶ ነበር። በቀረበው አቤቱታ ላይ የግራ ቀኙን ክርክር ያዳመጠው ጠቅላይ ፍርድ ቤቱ መስከረም 8 ቀን 2017 ዓ.ም በዋለው ችሎት ውሳኔውን አስደምጧል። እንደ ችሎቱ ውሳኔ ከሆነ አሁን በክርክር ላይ ያለው ጉዳይ እልባት እስከሚያገኝ ድረስ የፍቅር እስከ መቃብር ፊልም ስርጭት በመቋረጡ ለሚደርሰው ኪሳራ ዋስትና የሚሆን ገንዘብ ወራሾቹ ገቢ ካደረጉ በኋላ ስርጭቱ እንዲታገድ የታዘዘው ትዕዛዝ ተፈጻሚ እንዲሆን ችሎቱ ማዘዙን የፍርድ ቤቱ ምንጮች ለዋዜማ ተናግረዋል። በዚህ መጽሐፍ ወደ ፊልም የመቀየር የባለቤትነት ጉዳይ ሙግቱ ሲጀመር ኢቢሲ ፊልሙን የመስራትም ሆነ ወደ ህዝቡ የማሰራጨት ስራውን አቁሞ የፍርድ ቤት ክርክሩ ቀጥሎ ነበር። ይሁን እንጂ ጉዳዩን ለማየት የሚያስችል የዳኝነት ስልጣን ያለው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ወይስ የፌዴራል ከፍተኛ ፍርድ ቤት ነው በሚለው ጭብጥ ላይ ሁለቱ ፍርድ ቤቶች የተለያየ አቋም ይዘው ነበር። በዚህ ጉዳይ ላይም ኢቢሲና ዋልታ ባቀረቡት የይግባኝ አቤቱታ መነሻነት ጉዳዩ እስከ ፌዴራል ጠቅላይ ፍርድ ቤት መድረሱ ይታወሳል። ከዚሁ የፍቅር እስከ መቃብር ዜና ጋር በተያያዘ ይኸው የፊልም ስርጭት የተቀረጸው በተለያዩ ማስታወቂያዎች እንደተነገረው 3 season አሊያም 36 ክፍሎች ሳይሆን 12 ክፍሎች ብቻ መሆኑን ዋዜማ ከምንጮቿ ተረድታለች። ሁለተኛውን የፊልሙን season ወይም ቀጣዮቹን 12 ምዕራፎች ለመቅረጽ ቀረጻው በሚከናወንበት አካባቢ ያለው የሰላም እጦት እክል እንደነበረም እንዲሁ ምንጮች ነግረውናል።
እንግዲህ ዋዜማ የኢትዮ ኤፍኤም ተባባሪ ስለሆነ ዋዜማ አጣራው ደረስኩበት ያለችውን ዘገባ ነበር የሰማነው። ግን በቃ ሁለቱም አካላት ተስማምተው ወይም ደረጃውን የጠበቀ ስራ
የሚወደድ ነገር
ቢቀጥል፣ ኧረ ተስማሙልን፣
ግብ ግብ አያጣውም። ግን ደግሞ መስማማት ጥሩ ነው አይደለ?
ነገሮች በመግባባት ይፈታሉ ብለን ተስፋ እናደርጋለን። አድማጫችን ያው ስለጠየቅን በቂ መረጃ ያገኘ ይመስለናል።
ታዲያስ አዲስ።
አዲስ ነገር ስለ ፍቅር እስከ መቃብር ፊልም ከታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስን ነው። እንግዲህ ፍቅር እስከ መቃብር በመጽሐፍ ብናውቀውም ግን እንግዲህ በታሪክ በደንብ ሰዎቹን የምናውቃቸው እስኪመስለን ድረስ ታሪኩን እናውቃለን። ከዛ ጋር ተያይዞ እንግዲህ ቦታው ሊጎበኝ ነው።
አዎ፣ እንግዲህ አዲሱ ነገር ምናልባት ብዙዎች ተከታታዩ ቲቪ ድራማ መጽሐፉ ወደ ፊልም ተቀይሮ በኢቲቪ መታየት ሲጀምር ብዙዎች በጣም ደስ ብሏቸዋል። በመጽሐፍ ነው የሚታወቀው፣ በትረካ ነበር የሚታወቀው ወጋየሁ ንጋቱ። ከዛ ደግሞ በማር እስከ ጧፍም በክሊፕም ይታወቃል። አሁን ደግሞ በተከታታይ ድራማዎች ሲመጣ የብዙዎች ደስታ ነበረ። የተወሰነ ክፍል 5 ክፍል ድረስ ሄዶ ከዛ መቀጠል ግን የፍርድ ቤት ጉዳይም ስለነበረ እንዳይቀጥል ሆኗል።
ጉጉት ነበረው ሰው እውነቱን ለመናገር አሁን ሰብለ ወንጌልን ስታስብ፣ ሌሎች character ኦችን ስታስብ በጭንቅላት ውስጥ ያሉ ሰዎች ስለሆኑ በአካል ምን ይመስላሉ የሚለው ነገር ያጓጓ ነበር። በጉጉት ተጠብቆ ነበረ። ግን እንግዲህ አልሆነም ለጊዜው።
አዎ፣ አሁን በፍርድ ቤት ቀጣይ ነገሮች ቀጣይ ብይኖች ይሆናሉ። በትላንትናውም ዕለት በታዲያስ አዲስ የመዝናኛ ዝግጅት ገልጸናል። ኢትዮጵያ ቴሌቪዥን እና የደራሲ አዲስ አለማየሁ ቤተሰቦች ውዝግብ የወራሾችና እንግዲህ ኢትዮጵያ ቴሌቪዥን በሕይወት ዘመናቸው ደራሲ አዲስ አለማየሁ ይህንን ድርሰት በፊልም እንዲሰራ የሸጡት ለሜጋ መሆኑ ደግሞ አሁን ደግሞ የተገለጸ ነው። ትንሽ እንግዲህ የፍርድ ቤት ጉዳይ ላይ አስተያየት መስጠት በጣም ከባድ ነው። ምክንያቱም ፍርዱን ለፍርድ ቤት መተውና ከዛ ውጭ ባሉት ነገሮች ላይ ማውራትን የመሰለ ነገር የለም። በቀጣይ ምን አዲስ ነገር አለ እየተከታተልን እነግራችኋለን።